بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد. إن شاء الله ዛሬ ራሴንና እናንተንም ለማስታወስ የምሞክረው በዚህ በኪታብ አርበዒን ነወዊ ላይ የተጠቀሰውን 41ኛውን ሐዲት ነው። ሐዲቱን የዘገቡልን ዓብዱላህ ኢብኑ ዐምር ብን ልዓስ ረዲየላሁ ተዓላ ዐንሁማ قال: قال رسول الله صلى الله عليه وسلم: لا يؤمن أحدكم حتى يكون هواه تبعا لما جئت به. حديث حسن رويناه في كتاب الحجة بإسناد صحيح. عبد الله ابن عمرو بن العاص رضي الله تعالى عنهما የአላህ መልእክተኛ እንዲህ ብለው አሉ፣ አንዳችሁም አላመናችሁም ፍላጎታችሁ እኔ ላመጣሁት ጉዳይ ተገዢ እስካልሆነ ድረስ። ሐዲቱን ኢማሙ ነወዊ በዚህ በኪታብ አርበዒን ነወዊ ውስጥ የጠቀሱት ነው። እሳቸውም ደረጃውን ሰሒህ ብለውታል። ሌሎች ዑለማዎች ሐዲሱ ሰሒህ ለመሆኑ ላይ ተናግተውበታል። ደዒፍ ብሎ ያስቀመጡ ብዙዎች ናቸው። ነገር ግን ሐዲሱ ደዒፍ ነው ብሎ ቢባል እንኳን ማዕናው ትርጉሙ በአጠቃላይ ሸሪዓ ውስጥ ትክክል መሆኑ የተረጋገጠ ነው። ዓብዱላህ ኢብኑ ዐምር ኢብኑ ልዓስ ረዲየላሁ ተዓላ ዐንሁማ ሰሓቢይ ናቸው። እሳቸውም አባታቸው ከአባታቸው ቀድመው ነው የሰለሙት ይባላል። ዓብዱላህ ኢብኑ ዐምር ኢብን ልዓስ ረዲየላሁ ተዓላ ዐንሁማ ከወጣት ሰሓቦች ውስጥ አንዱ ናቸው። እጅግ አላህን ስብሓነሁ ወተዓላ ፈሪ፣ ለአላህ ስብሓነሁ ወተዓላ ታዛዥ የሆኑ ሰሓቢይ ናቸው። ከአባታቸው ጋር በዕድሜ እምብዛም ብዙ አይለያዩም። በ12 ወይም በ11 ዓመት ነው የሚለያዩት። ማለት አባታቸው ገና በልጅነታቸው ነው የወለዷቸው ማለት ነው። ታዲያ ዓብዱላህ ብኑ ዐምር ብን ልዓስ ረዲየላሁ ተዓላ ዐንሁማ ብዙ ሐዲሶችን ዘግበዋል ከነቢዩ ዓለይሂ ሰላቱ ወሰላም። ወደ 700 አካባቢ ሐዲሶች ሙስነድ ወደ እሳቸው የሆነ ኪታብ ሐዲሶች አሉ። ከዛ ውስጥ ሙተፈቅ ዐለይህ ቡኻሪና ሙስሊም የዘገቡላቸው ወደ 7 አካባቢ ሐዲሶች አሉ። እንደዚሁም ደግሞ ቡኻሪና ሙስሊም ለየብቻ ደግሞ የዘገቡላቸው ሐዲሶች አሏቸው። ይህንን ሐዲስ ታዲያ እሳቸው ናቸው አብዱላህ ብኑ ዐምር የዘገቡልን። አብዱላህ ብኑ ዐምር ብን ልዓስ ረዲየላሁ ተዓላ ዐንሁማ በ65 ዓመተ ሂጅራ አካባቢ በ72 ዓመታቸው ነው ወደ አኽራ የሄዱት። በስተመጨረሻ አካባቢ እድሜያቸው ላይ አይናቸው የተሰወሩ ሰሓቢይ ናቸው ረዲየላሁ ተዓላ ዐንሁ። ላ ዩእሚኑ አሐዱኩም ሐታ የኩነ ሀዋሁ ተበዐን ሊማ ጅእቱ ብሂ። ላ ዩእሚኑ አያምንም ብለው አሉ ነቢዩ ዓለይሂ ሰላቱ ወሰላም። አያምንም ወይም አላመነም ብሎ ማለት በዚህ ሐዲስ ኢማኑ ሙሉ አይሆንም፣ የተሟላ ኢማን የለውም ማለት ነው እንጂ ሙሉ ለሙሉ ኢማን የለውም ብሎ ማለት አይደለም። ላ ዩእሚን ኢማኑ ሙሉ ኢማን የሚባለው ይጎላል፣ ይጨምራል፣ እንደዚሁም ደግሞ ይጠፋል ከልብም ውስጥ ማለት ነው፣ ሊወጣም ይችላል። አላህ ስብሓነሁ ወተዓላ ይጠብቀን። በጥሩ ስራ ኢማን ይጨምራል፣ መጥፎ ስራ በሰራ ጊዜ ደግሞ ኢማናችን ይጎላል። እንደዚሁም ደግሞ ሰውየው ከካደ ኢማኑ ከልቡ ነቅሎ ይወጣል ማለት ነው። አላህ ስብሓነሁ ወተዓላ በኢማን ላይ ጽናቱን ይስጠን። ታዲያ ኢማኑ አልተሟላም አሉ ነቢዩ ዓለይሂ ሰላቱ ወሰላም። የአንዳችሁ ሐታ የኩነ ሀዋሁ ተበዓን ሊማ ጅእቱ ብሂ። ሀዋሁ ፍላጎቱ፣ ዝንባሌው። ፍላጎት ብሎ ማለት የውስጥ ዝንባሌ ነው።
የውስጥ ዝንባሌዎች ሁሉም መጥፎ አይደሉም። የውስጥ ዝንባሌዎቻችን ሁሉም መጥፎ አይደሉም። ነገር ግን ሀዋ ተብሎ በአብዛኛው የሚቀመጠው መጥፎ የሆኑ የውስጥ ዝንባሌዎች ናቸው። ሰውየውን ለክፉ የሚዳርጉ፣ አደጋ ላይ የሚጥሉ እነዚህ ፍላጎቶች የተኮነኑ ፍላጎቶች ናቸው። ሰዎች በኢማን ደረጃ ይለያያሉ ብለናል። አንዳንዶቹ አላህ ስብሓነሁ ወተዓላ ጸጋውን በእነሱ ላይ ያዋልላቸው አላህ የሚወደውን ነገር ሁሉ የሚወዱ ናቸው። አላህ ስብሓነሁ ወተዓላ የጠላውን ነገር ሁላ የሚጠሉ፣ ነቢዩ ዓለይሂ ሰላቱ ወሰላም የወደዱትን ነገር የሚወዱ፣ ነቢዩ ዓለይሂ ሰላቱ ወሰላም የጠሉትን ነገር የሚጠሉ፣ እነዚህ ከፍተኛ የኢማን ደረጃ ላይ ያሉ ናቸው። ወሐበበ ኢለይኩም ልኢማና ወዘየነሁ ፊ ቁሉቢኩም ወከረሀ ኢለይኩም ልኩፍረ ወልፉሱቀ ወልዕስያን ብሎ ያላቸው እነዛ የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች ኢማን በልባችሁ ውስጥ እንዲወደድ ያደረገ፣ ወከረሀ ኢለይኩም ልኩፍራ እንደዚሁም ደግሞ ክደትን በልባችሁ ውስጥ እንዲጠላ ያደረገ፣ ወልዕስያን ማመፅን እምቢ ማለትን ለአላህ ስብሓነሁ ወተዓላ ትእዛዝ አለማደርን ደግሞ በልባችሁ እንድትጠሉ እንድትጠየፉ ያደረገ ጌታ ነው አላህ ስብሓነሁ ወተዓላ ብሎ የዋለላቸውን ጸጋ ነው የገለጸላቸው። ይሄ ከአላህ ነው ስጦታው። አላህ የወደደውን ሁሉ መውደድ፣ አላህ የጠላውን ሁላ መጥላት፣ ይሄ ከፍተኛ የኢማን ደረጃ ላይ ያሉ ናቸው። አንድ ሰው ሙእሚን ለመባል ሁሉንም አላህ የወደደውን ነገር የግድ መውደድ፣ ሁሉንም አላህ የጠላውን ነገር የግድ መጥላት አለበት አይባልም። ምክንያቱም ይሄ የሚቻል ነገር አይደለም፣ የሚቻል ነገር አይደለም። ስለዚህ የሰው ልጅ ፍላጎቶች አሉት። በተለይ እንደ ሰው ልጆች የተከለከሉ ነገሮች ላይ ዝንባሌ አለው። የሰው ልጅ ያዘነብላል። ለዚህ ጀነት አሉ ነቢዩ ዓለይሂ ሰላቱ ወሰላም ሰው ልጅ በሚጠላው ጉዳይ ላይ ነው በሚጠላው ጉዳይ ነው የታጠረችው። ሑፈት ልጀነቱ ቢልመካሪህ፣ ጀነት የሰው ልጅ በሚጠላው በሚከብደው ጉዳይ ነው የታጠረችው። ስለዚህ ወደ ጀነት ጉዞ በምታረግበት ጊዜ ፍላጎትህን ማሸነፍ መቻል አለብህ ማለት ነው። ነፍስያ ዝንባሌ በሌላት ጉዳይ ነው የታጠረችው እና ያንን መስበር መቻል ትልቅ ፈተና ነው ጀነትን ለማግኘት። ጠዋት ላይ ከተኛህበት በብርድ ጊዜ ከሞቀበት እንቅልፍ፣ ከሚመችህ እንቅልፍ፣ ከተደላደለ እንቅልፍ ተነስተህ ገላህን ታጥበህ ውዱ አድርገህ ወደ መስጊድ መምጣት ይከብዳል። ነገር ግን ጀነት ለማግኘት ያንን ማሸነፍ አለብህ። የምትወደውን ገንዘብ አንስተህ ከፍለህ ለድሃ መስጠት ይከብዳል። የለፋህበት የምትወደው ገንዘብ ወቱሒቡነ ልማላ ሑበን ጀማ፣ እንደው ንብረትን በጣም በከፍተኛ ሁኔታ ትወዳላችሁ አለ አላህ ሱብሓነሁ ወተዓላ። ይሄ የሰው ልጅ ተፈጥሮ ባህሪ ነው። ያንን የሚወደውን ነገር አንስቶ ሲሰጥ ደግሞ ፍላጎቱን እያሸነፈ ነው። ፍላጎቱን እያሸነፈ ነው። ወደ ሐጅም በሚሄድበት ጊዜ እጅግ በጣም ብዙ ገንዘብ ነው የሚያጠፋው። ምቾቱን ነው የሚቀንሰው። ፍላጎት ላይ ነው የሚረግጠው። ጾምም በሚጾምበትም ጊዜ እንደዚሁ ለምግብ ለመጠጣት ያለውን ፍላጎት ላይ በመርገጥ ይራባል፣ ይጠማል።
ምን ለማግኘት? የአላህ ስብሓነሁ ወተዓላ ውዴታ ለማግኘት ነው። ይሄ ጀነት የታጠረችው በእንደዚህ ነፍስያ ላይ በምትከብደው ጉዳይ ላይ ነው የታጠረችውና በዛ መሰረት እነዚህን አሸንፎ መሄድ የግድ ይላል። ያንን ነገር የግድ ውደደው ግን አትባልም። እንደውም የሚጠላ ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም ሰዎች በሚከብዳቸው ጉዳይ። እንደዚሁም ደግሞ በተፈጥሮ የሰው ልጆች ወደ ተከለከሉ ነገሮች ላይ ያዘነብላሉ። መጠጥ መጠጣትን ይወዳሉ፣ ዝሙት ማድረግን ይወዳሉ፣ ሰው ማማትን ይወዳሉ፣ አልባሌ ቦታ ላይ መዋልን ይወዳሉ፣ ቀልድና ፌዝ ማብዛትን ይወዳሉ። የተለያየ ክፉ ነገሮችን ማድረግ ይወዳል የሰው ልጅ። ለዚህ ነቢዩ ዓለይሂ ሰላቱ ወሰላም ወሑፈት ናሩ ቢሸሃዋት፣ እሳት ደግሞ የሰው ልጅ በሚወዱት ጉዳይ የተከበበች ነች አሉ። ከዛ ከእሳት ለመጠበቅ ታዲያ ይሄንን ፍላጎትህን ማሸነፍ፣ ምክንያቱም ያንተ ፍላጎት ከሸሪዓው ጋር የተጻረረ ነው። ሸሪዓው አታርግ ይልሃል፣ አንተ ደግሞ ውስጥህ አርግ ይልሃል። ይህንን ማሸነፍ ከባድ ፈተና ነው። ስለዚህ ሁለተኛ ኢማን ደረጃ ላይ ያሉት የመጀመሪያዎቹ ሁሉንም አላህ የወደዳቸውን ነገር የሚወዱ የጠላውን ነገር የሚጠሉ ናቸው። ሁለተኛ ደረጃ ላይ ያሉት ደግሞ አላህ ስብሓነሁ ወተዓላ ያለውን በአብዛኛው ይወዳሉ፣ የከለከለውን በአብዛኛው ይጠላሉ። ግን ነፍስያቸው የምትወዳቸው ነገሮች አሉ ከክፉ ነገር ከተከለከሉት ነገር፣ እንደዚሁም ደግሞ ከታዘዙበት ነገር ደግሞ ልባቸው ላይ በጣም የሚከብዳቸው ነገር አለ። እነዚህ በከበዳቸው ጉዳይ ላይ ነፍስያቸውን፣ ልቦናቸውን፣ ራሳቸውን አስገድደው የሚያደርጉ ልባቸው የሚያዘነብልበትን ደግሞ አሸንፈው የሚሻገሩ ፍላጎታቸው ረግጠው አላህ ያለውን የሚያስቀድሙ እነዚህ ሁለተኞች ናቸው። ሶስተኞቹ የሚወድቁ ናቸው። ለፍላጎታቸው ለስሜታቸው የተገዙ ለስሜታቸው የታዘዙ እነዚህ የተኮነኑ ናቸው። አፈመን ኢተኸዘ ኢላሀሁ ሀዋህ አለ አላህ ስብሓነሁ ወተዓላ። ያ ፍላጎቱን ጌታ አድርጎ የተገዛ ሰው ፍላጎትን ጌታ አድርጎ ይገዛል የሰው ልጅ። ጌታ ብሎ መገዛት ማለት ምን ማለት ነው? አላህን ስንገዛ ብሎ ማለት እኮ አላህ ያለንን መፈጸም፣ አላህ የከለከለን መከልከል ማለት ነው መገዛት። ከዚህ ሌላ ሌላ ትርጉም የለውም። ፍላጎትህን መገዛት ብሎ ማለት ደግሞ ፍላጎትህ የሚልህን ማድረግ፣ ፍላጎትህ የሌለበትን ነገር አለማድረግ ማለት ነው። ይሄ ደግሞ ጌታ ነው። ፍላጎትህን ጌታ አድርገህ ያዝከው። ፍላጎቱን ጌታ አድርጎ የያዘ ሰው ጣዖት ከተገዛ ከሚገዛ ሰው በላይ ይከብዳል እሱን ለመመለስ። ጣዖት የሚገዛው ሰው በግልጽ ይሄንን እንጨት ወይ ይሄንን ድንጋይ ወይ ይሄንን ነገር ይገዛል በግልጽ። ያ የሚገዛውን ነገር ያደርግልኛል፣ ይጠብቀኛል ከክፉ ነገር ብሎ አስቦ ነው። ሲያስብ ግን ልክ ምእመናን አላህን ሲገዙ ፍላጎታቸው ላይ ረግጠው የአላህን ፍላጎት እንደሚያስቀድሙ፣ ፍላጎታቸው ላይ ረግጠው አላህ ከከለከለው ላይ እንደሚቆጠቡት፣ ይሄ ጣዖት የሚገዛውም ጣዖቴ ይህችን ነገር አትወድም ብሎ ካሉት፣ ጣዖት ይህችን ነገር አትወድም ካሉት እሱ ቢወድም ይተዋታል ያችን ነገር። ምክንያቱም ጣዖቴ አትወድም ይሄንን ነገር ይላል፣ እኔ ብወደውም እሷ ስለማትወደው። እነዚህ ፍላጎታቸውን የሚከተሉ ሰዎች ግን ፍላጎታቸው ላይ የተንጠለጠሉ ናቸው። ይጋልባሉ። ምንም የሚይዛቸው ነገር የለም። ፊት ለፊት የኢማን ልብስ ለብሰው ሊሆን ይችላል። ሙስሊም ነን ብለው ከሙስሊሞች ጋር የሚኖሩ ሊሆኑ ይችላሉ። ሙእሚኖች ነን ሊሉ ይችላሉ። ውስጣቸውን ግን አላህ ብቻ ነው የሚያውቀው። ስለዚህ አስቸጋሪዎች ናቸው። ሻህዋ የሚከተል ሰው፣ ፍላጎትን የሚከተል ሰው ሹብሃዎች ላይ ነው የሚንጠለጠለው። ከሸሪዓ ሙሕከም እና ሙተሻቢህ የሚባሉ ድንጋጌዎች ናቸው። ሙሕከም ብሎ ማለት ቀጥ ግልጥ ያሉ ድንጋጌዎች ናቸው። ቀጥ ግልጥ ያሉ ድንጋጌዎች ላይ አይደለም የሚሄደው። እነዚህ ሻህዋ ያላቸው ፍላጎት ያላቸው ሰዎች ሙተሻቢህ ተመሳሳይ ጥርጣሬ ያለባቸው አየቶች አንቀጾች ስር ነው የሚሮጡት። ወአማ አለዚነ ፊ ቁሉብሂም መረድ ፈየተቢዑነ ማ ተሻበሀ ሚንሁ ይላል አላህ ስብሓነሁ ወተዓላ። በልባቸው በሽታ ያለባቸው ሰዎች ግልጽ ጥርጥር የሌለባቸውን አየቶች ስር አይደለም የሚሮጡት እና የሚተገብሩት። ሙተሻቢህ ጥርጣሬ ያለባቸው ተመሳሳይነት ያለባቸው ወደ እነዛ ኢብቲጋ አልፊትና፣ ያንን የሚያደርጉት ደግሞ ፊትና ፍለጋ ነው። ስለዚህ ይሄ ፍላጎቱን የሚከተል ሰው ከደሊልም ከቁርአንም እኮ እንደ አላህ እንደዚህ ይላል እኮ፣ ነቢዩ ዓለይሂ ሰላቱ ሰላም እንደዚህ ይላሉ እኮ እያለ ይልሃል፣ ያመጣልሃል። የሚያመጣቸው ደሊሎች ግን የሚንጠለጠልባቸው ደሊሎች ግን ሁላቸውም ሙተሻቢህ ናቸው። አንተ ግልጽ የሆነ መረጃ ታመጣለህ፣ እሱ ደግሞ ጥርጥር ያለባቸውን መረጃዎች ነው የሚያመጣው። ምክንያቱም እሱ እዛ ፍላጎቱ ላይ ነው የተንጠለጠለው፣ ፍላጎቱን ነው እየተከተለ። እነዚህ አይነት ሰዎችን መመለስ ይከብዳል። ሹብሃ ያለባቸው ሰዎች ይኖራሉ። የተደባላለቀባቸው፣ የተቀላቀለባቸው፣ ያልተለየላቸው ሰዎች አሉ። በብዛት ናቸው ደግሞ እነዚህ። እነዚህ ደግሞ ይጠይቃሉ። ሲጠይቁ መረጃ ሲሰጣቸው ሲገለጽላቸው ይመለሳሉ። አሃ ተሳስቼ ነበር ለካ ይለው ይመለሳሉ። ሻህዋ ያለው ሰው ግን ፍላጎት ያለው የውስጥ ስሜት ያለው ምንም ብትገልጥለት ከዛ ጉዳይ ላይ አይወርድም። ምክንያቱም ወደ ዝንባሌው የሚያደርግለት ዝንባሌውን ተፈጻሚ እንዲሆንለት የሚያደርግለት እነዚህ አይነት መረጃዎች ስለሆኑ ሊወርድ አይፈልግም ከነሱ ላይ። ስለዚህ እነዚህ የበለጠ ጉዳት ያመጣሉ። በግልጽ ጣዖት ከሚገዙ ሰዎች፣ በግልጽ ክደው ከወጡ ሰዎች ይልቅ እነዚህ አይነት ሰዎች ነው ዲኑ ላይ ከፍተኛ ጉዳት የሚያመጡት። ውስጣቸው ሻህዋ ላይ የተንጠለጠለ ፍላጎታቸውን የተገዙ፣ ፍላጎቱን የተገዛ ሰው ሲባል ብዙ ጊዜ ሰዎች ከእምነት ወጥቶ ፍላጎቱ ላይ ብቻ የተጫነ ሰው አይነት ብቻ እነሱም ናቸው። ነገር ግን ኢማን አለኝ ሙስሊም ነኝ ብሎም ደግሞ በእስልምና ውስጥ ሆኖ ፍላጎታቸው ላይ ወይም ፍላጎታቸውን የሚከተሉ ሚሊዮኖች አይደለም፣ በጣም ብዙ ናቸው። እነዚህ የበለጠ ጉዳት ያመጣሉ ዲኑ ላይ። ከዲኑ በፊት በራሳቸው ላይ ብልጣብልጥነታቸውን ራሳቸውን ይዞ ይሄዳል። ኢማናቸውን ይሸረሽራል። ምክንያቱም لا يؤمن أحدكم حتى يكون هواه تبعا لما جئت به፣ የአንዳችሁም ሰው ኢማናችሁ ሙሉ አይሆንም ፍላጎቱ እኔ ላመጣሁት ተገዢ እስካልሆነ ድረስ። ይሄ ፍላጎት ላይ በመርገጥ ነው ጀነት የምናገኘው። ወአማ መን ኻፈ መቃመ ረቢሂ ወነሃ ነፍሰ ዐኒል ሀዋ ፈኢነል ጀነተ ሂየል ማእዋ አለ አላህ ስብሓነሁ ወተዓላ። ወአማ መን ኻፈ መቃመ ረቢሂ፣ ያ እጌታዬ ፊት አላህ ፊት ቆማለሁ አንድ ቀን ብሎ የፈራ፣ ለዛ ቀን የተጠነቀቀ፣ ወነሃ ነፍሰ ዐኒል ሀዋ ፍላጎቱን ነፍሱን ደግሞ ከፍላጎቱ የከለከለ የቆጠበ፣ ዝሙት አርግ አርግ ትለዋለች፣ አልፈልግም ይላል። አስካሪ መጠጥ ጠጣ ይላል፣ አላደርግም ይላል። ፍላጎቱ አድርግ ይለዋል፣ እሱ ግን አላደርግም ይላል። ይከለክላታል። ነፍስያውን ከፍላጎቷ ይቆጥባታል። ስረቅ ትለዋለች፣ አልሰርቅም ይላል። ግደል ትለዋለች፣ አልገልም ይላል። አጥፋ ትለዋለች፣ አላጠፋም ይላል። የዚህ አይነቱ ሰው ፍላጎቱን ነፍሱን ከፍላጎቷ የገታት ሰው ፈኢነል ጀነተ ሂየል ማእዋ መኖሪያው ጀነት ነው አለ አላህ Subhanahu Wa Ta'ala። ትልቁ መዳረሻ ሁላችንም የምንመኘው ጀነት ነው። ያችን ጀነት የምናገኝበት አጭሩ መንገድ ፍላጎታችን ላይ መርገጥ ነው። ፍሬን መያዝ ነው። ጋዝ ሰጥቶ መከተል ሳይሆን ፍላጎትህ ለሚልህ ነገር እሺ ብሎ አለመከተል ነው። ይሄ ሙጃሃደተ ነፍስ ይባላል። ከራስ ጋር መታገል ነው። ብዙ ጊዜ ሰዎች ከጠላት ጋር መታገልን ነው እንደ ትግል የሚወስዱት። ትልቁ ትግል፣ ትልቁ ሙጃሃዳ ከራስ ጋር የምታረገው ፍልሚያ ነው። ራስህን ያላሸነፍክ ጠላትን አታሸንፈው። ራስህን ያላሸነፍክ ሸይጣንህን አታሸንፍም። ስለዚህ መጀመሪያ ማሸነፍ ያለብህ በትግል ጉዞህ ውስጥ ራስህን ማሸነፍ ማለት ነው። ራስህን ማሸነፍ ብሎ ማለት ምን ማለት ነው? ፍላጎትህን ማሸነፍ ማለት ነው። ስሜትህን መቆጣጠር ማለት ነው። ስሜትህ ላይ መርገጥ ማለት ነው። ስሜትህ ወደ ክፉ፣ ፍላጎትህ ወደ ክፉ፣ ፍላጎትህ ወደ ጥፋት በሚያመራበት ጊዜ፣ በሚያዝህ ጊዜ እምቢኝው ብለው መቆም መቻል፣ ይሄ አሸናፊነትን ደረጃ ይሰጣል። ለራስ ዲሲፕሊን የሌለው ሰው፣ ፍላጎቱ ላይ መርገጥ ያልቻለ ሰው፣ ራሱን ማዘዝ ያልቻለ ሰው፣ በራሱ ላይ ንጉስ መሆን ካልቻለ፣ በራሱ ላይ አለቃ መሆን ካልቻለ ለሚስቱ አለቃ መሆን አይችልም፣ ለልጆቹ አለቃ መሆን አይችልም፣ ለማህበረሰቡ አለቃ መሆን አይችልም፣ ለማንም አለቃ መሆን አይችልም። መጀመሪያ ለራስህ አለቃ ሁን። ያ ማለት ፍላጎትህን መግታት ማለት ነው። ራስህን ማሸነፍ አቅተህ ሌላውን ማሸነፍ እንዴት ብለህ ታስባለህ? ሌላው እኮ አንተን የሚያሸንፍህ በመሳሪያ ብዛት አይደለም። ሸይጣን አንተን የሚያሸንፍህ በግልጽ መጥቶ እኔ ሸይጣን ነኝ እስቲ ና ተዋጣልኝ ይዋጣልን ብሎ አይደለም። ጠላትም ከሰው ጠላትም ከሸይጣን አንተን የሚያሸንፍህ መጀመሪያ በአንተ ፍላጎት በመምጣት ነው። በደካማ ጎንህ በመምጣት ነው። በዛ ነው የሚያሸንፍህ። ፍላጎትህ ላይ ከረገጥክ፣ ስሜትህ ላይ ከረገጥክ፣ ስሜትህን ካልተከተልከው ሸይጣን አንተን የሚመጣብህ በስሜትህ በኩል ነው፣ በፍላጎትህ በኩል ነው። ያንን በር ከዘጋ ሸይጣን bye bye ብሏል፣ ሄዷል፣ የለም። ምክንያቱም ነገሮችን ከመሸለም ውጪ ሌላ ስልጣን አልሰጠውም አላህ ለሸይጣን። ከማሳመር ውጪ ላንተ አንተን ያሳምርልሃል። ይሄ እንደዚህ ነው እንደዚህ ነው፣ ከዛ ሌላ ምንም የለውም። ማንንም የሰው ልጅ የማስገደድ ስልጣን ለሸይጣን አልሰጠውም አላህ፣ አይሰጠውም። አባታችን አደምን ዓለይሂ ሰላም እና እናታችን ሐዋን ዓለይሂ ሰላም ከጀነት ውስጥ ኢብሊስ ገብቶ ጎትቶ በገመድ አስሮ ጎትቶ ጎትቶ አይደለም ያወጣቸው።
ወይም በፊት ለፊት ተገልጦ ታውቁኛላችሁ፣ እኔ እኮ ከእናንተ ጋር እንዲህ የነበርኩኝ ነው፣ ኑ እስቲ እንውጣ ብሎ አይደለም። አታሎ ነው። በፍላጎታቸው ላይ በመምጣት ነው። በፍላጎታቸው መንገድ ነው የመጣባቸው፣ በሌላ መንገድ አይደለም የመጣባቸው፣ በደካማ ጎናቸው። እቺን ዛፍ ብሏት ብሎም አላስገደዳቸውም። ካልበላችሁ ገላችኋለሁ፣ ፈልጣችኋለሁ ብሎ አስፈራርቶም አይደለም። ሸለመላቸው። የሸለመው ምንድን ነው? እቺን ዛፍ እኮ ብትበሉ የተከለከላችሁበትን ምክንያት ታውቃላችሁ። ብትበላት እኮ ከሁለት ነገር አንድ ነገር ታገኛላችሁ። ኢማ አን ተኩና መለከይኒ አው ተኩና ሚነል ኻሊዲን አላቸው። ለዚህ እኮ ነው የተከለከላችሁት። ወይ በመብላታችሁ ወደ መላእክትነት ትቀየራላችሁ፣ ትራንስፎርም ታደርጋላችሁ። ሰው ከመባል መልአክ ወደ መባል ትሸጋገራላችሁ። ቅጠል በመብላት ትራንስፎርም ከሰው ወደ መላኢካ መቀየር። Wow፣ ይሄ ተአምር ነው። ወይም ይችን ቅጠል በመብላት ዘለዓለማዊ ህይወት ትኖራላችሁ፣ ሞት የሚባል ነገር አያጋጥማችሁም። ሚነል ኻሊዲን ዘውታሪ፣ ከሞት ጋር አትተዋወቁም፣ አትገናኙም። የሞት ፍቱን መድኃኒት ነች ብሏት። ሁለቱንም የሰው ልጅ የሚፈልገው ነገር ነው። መላኢካ መሆን፣ አንድ ቅጠል በልተህ ፏ መላኢካ፣ ወይም አንድ ቅጠል በልተህ ዘላለም መኖር፣ ይሄ ትልቅ ነገር ነው። ስለዚህ እንደው በልተን እንደው ጌታችን የሚለንን ይበለን በቃ አሉ። ጠላት ጠላት ነው፣ ለአንተ ጥሩ ነገር አያስብም። የተሸነፉት በምንድን ነው? ፍላጎታቸውን ማሸነፍ ስላቃታቸው በዛ በፍላጎታቸው በደካማ ጎናቸው መጥቶ አሸነፋቸው፣ ጣላቸው እንጂ ገመድ አላሰረባቸው፣ በሴፍ አላስፈራራቸውም፣ በምንም በምንም አላስገደዳቸውም። ሸለመላቸው። በፍላጎታቸው ነው የመጣው። ወደቁ። አላህ ተውባ ንስሐ ባያደርግላቸው ምህረት ባያደርግላቸው እሱ ሸይጣን እንደጠፋው ይጠፉ ነበረ። አላህ ረሒም ነው፣ አዛኝ ነው። ማረን ያሉት ጊዜ ማራቸው። ቂመኛም አይደለም ጌታችን አላህ Subhanahu Wa Ta'ala። ከኛ የሚፈልገው ምህረት ማረን ብቻ ነው፣ ሌላ ነገር አይደለም። ለሰውም አትናዘዝ፣ ለሱ ተናዘዘው። ይሰማሃል፣ ያያሃል ጌታችን አላህ Subhanahu Wa Ta'ala። አጠፋ ማረኝ በል በቃ። ሁሌም ሚሊዮን ጊዜ አጥፋ፣ ሚሊዮን ጊዜ ተመለሰ ማረኝ በለው፣ ይምራል ጌታ። አንተ ከምረት ከጥፋት ማትመለስ እርኩስ ጥፋ ከዚህ አይልህም አላህ አይልህም። እኔ ነኝ እንደዛ እምልህ፣ ሌላው ነው እንደዛ የሚልህ። አላህ ግን እንደዛ አይልህም። ጥፋ ከዚህ አይልህም። አንተ ብቻ እውነተኛ ሁን። በምትለምንበት ጊዜ፣ ይቅርታ በምትለምንበት ጊዜ በእርግጥ ተጸጽተህ መሆን አለበት። ውስጥህ መከፋት መቻል አለ። እርግጠኛ መሆን አለብህ። ሁለተኛ አልመለስም ብለህ ጸጸት ካለብህ ውስጥህ ሁለተኛ አልመለስም ብለህ ከወሰንክ፣ ያንን ነገር እርግፍ አድርገህ ከተውከው፣ ይህንን በልብህ ካወቀ ጌታ ይምርሃል። ሚሊዮን ጊዜ አጥፍተህ በዚህ አይነት ሁኔታ ሚሊዮን ጊዜ ብትመለስ እና ባሪያዬ ነው የሚልህ። የነገው ሐዲሳችን ኢንሻአላህ በዚህ ዙሪያ ነው የሚያጠነጥነው። ታዲያ ማራቸው አላህ Subhanahu Wa Ta'ala አደምንና ሐዋን ማረን ስላሉ እርግጠኛነትን ስላየባቸው። ኢብሊስ ማረኝ ብሎ ከማለት ይልቅ አጥፍቶ ዝቶ ነው የሄደው። የዘላለም እርግማን አገኘ። የዘላለም እርግማን አገኘ። ስለዚህ ይሄ ፍላጎት መከተል እኛን እንጦሮጦስ ነው የሚከተን፣ እኛን ገደል ነው የሚከተን፣ እኛን ለጥሩ ነገር የሚያበቃን ነገር ቢኖር ከፍላጎታችን መጻረር ነው። በተለይ ፍላጎታችን አላህ ላመጣው ነብዩ ዓለይሂ ሰላቱ ወሰላም ላመጡት መታዘዝ አለበት። በዚህ ሐዲስ እንደመጣው በአጋጣሚ እኔ የምፈልገው ነገር አላህ የሚወደው ነገር ሊሆን ይችላል። እኔ የምጠላው ነገር አላህ የሚጠላው ነገር ሊሆን ይችላል። ይሄ ሲሆን አልሐምዱሊላህ ማለት አለብኝ ለዚህ በዚህ አይነት ሁኔታ ለፈጠረኝ ጌታ። ነገር ግን አላህ የከለከለውን ነገር ልቤ የሚወደው ከሆነ በዛ ጉዳይ ላይ በዚህ በኩል ላይ ነፍስያዬ ማሸነፍ አለብኝ። ሸይጣንም በዚህ ነው የሚመጣብኝ ሊያሸንፈኝ የሚችለው። እንደዚሁም ደግሞ ሌላም ወንድም እህቶች ካሉ አካባቢ ላይ ጠላት የሆኑ መጥቶ አንተን የሚጥሉ በዚህ በደካማ ጎንህ ነው። በጠንካራ ጎንህ ማንም መጥቶ ሊፋለምህ አይችልም። በጠንካራ ጎንህ ጠላት ናና ተፋለመኝ አይልህም። ያ ሞኝ ጠላት ነው። በየትኛው በኩል ነው ላሸንፈው የሚችለው? በየትኛው በኩል ነው ድክመት ያለው ይሄ ሰው ብሎ ደካማ ጎንህን ነው የሚፈልገው። የማንም ሰው ደካማ ጎን ደግሞ ፍላጎቱ ነው፣ ስስ ብልቱ ያቺ ነች። በዛ በኩል ያገኘሃል፣ ይጥልሃል። ሁሉም ሰው ተመሳሳይ ደካማ ጎን ደግሞ የለውም። አንዳንዱ ደካማ ጎኑ ምንድነው? ቶሎ የመናደድ ባህሪ አለው። ቶሎ የመቆጣት ባህሪ አለው። ስለዚህ እገሌን ማሸነፍ ትፈልጋለህ? ቀላል ነው። በሌላ በምንም አታሸንፈውም። በምንም ብልጥ ሰማይ ብትጠር ምንም አታሸንፈውም ሰውዬ። ነገር ግን ቶሎ ይናደዳል፣ ቶሎ ይቆጣል፣ ቱግ ነው የሚለው። ስለዚህ እሱ የሚያናድዳቸው ነገሮች የሚያናድደው ነገሮች እነዚህ እነዚህ ናቸው። ይሄንን ነገር ንካበት። በዚህ በኩል ከመጣህበት ቱግ ነው የሚለው። ያኔ ከተናደደ የሚያስበውን አያውቅም። በዛ በኩል ትመጣበታለህ፣ መጥፎ እንዲያደርግ ታደርገዋለህ። የዛን ጊዜ ታሸንፈዋለህ። በንዴት መጥፎ ነገር እንዲያደርግ ታስደርገዋለህ። ከዛ በኋላ ገመዱን ላንተ ሰጠ። ያ እሱ የማይወደውን ነገር ይነካበታል፣ ንዴቱ ብው ይላል። ከዛ ጊዜ አንተ አድርግ የምትለው አንተ አድርግልኝ ብለው ያቃተህ ነገር ተናዶ ያደርግልሃል። ወሰድክበት። ሌላው ደግሞ በምንም ልታሸንፈው አትችልም። እሱ በጣም ጠንካራ ሰው ነው፣ እንዲህ ነው። ነገር ግን በመጠጥ በኩል ብቻ ነው የምታሸንፈው። በቃ ከሰከረ ይለቃል፣ የሚያደርገውን ነገር አያውቅም። የዛኔ ሁሉንም ነገር ታስደርገዋል። እንደምንም ብለህ አስክረው ይልሃል። በዚህ በዚህ ብሎ አቅተው በዚች በመጠጥ በአንተ ደካማ ጎን በኩል መጥተው ይይዙሃል፣ ያሰክሩሃል። ከዛ ገመዳቸው ውስጥ ይከቱሃል። ፍላጎትህን አንተ መግታት ስላልቻልክ እዛ ውስጥ አስገብቶ ያርዱሃል። ሌላው ደካማ ጎኑ ሴት ነው። በዚህ ብትለው በዚህ ብትለው አታሸንፈውም። ነገር ግን በሴት ትጥለዋለህ። አንድ ቆንጆ ሴት ብቻ አምጣለትና በዛ በኩል እሱ በማያውቀው በኩል ታስገባልሃለች። የሚለውን ነገር ታደርጋላችሁ። የምትፈልጉትን ነገር ታስደርጉታላችሁ። በሴት ከመጣህበት ታሸንፈዋለህ። ከዛ ውጪ በምንም አታሸንፈውም እገሌን። የሁላችንም ደካማ ጎን የተለያየ ስለሆነ ነው። ያ በሴት በኩል ድክመቱን የሚያውቀው ሰውዬ ሴት ስትመጣበት ካልጠረጠረ አይ ይቅርብኝ ብሎ በሩን ካልዘጋ ያው ደካማ ጎኑ ነው፣ ይከፍታል፣ ትገባለች። ያ ጠላቱ የሚፈልገውን ነገር ታስደርገዋለች፣ ይወድቃል። ሌላው በምን በሴትም ብትመጣበት በመጠጥም ብትመጣ ዞር በል እባክህ ይላል። በምንም ብትመጣበት አያናድድም። ምንም ብታናድደው አይናደድም፣ የሚቆጣም አይደለም። ካልም ነው፣ በጣም የተረጋጋ ንዴቱን መቆጣጠር የሚችል ነው። ነገር ግን በገንዘብ ደካማ ጎን አለው። በቃ ገንዘብ ይወዳል። በምንም በምንም ብትለው አታባብለውም፣ ልትቀይረው አትችልም። ነገር ግን ገንዘብ ካሳየው እንደዚች በቃ ነው እንዴ ይላል። በቃ በዛ ይወስደው ትወስደዋለህ። በምንም በምንም ሊያሸንፍህ ያቃተህ ጠላት ዶላሯን ሲያሳይህ ትሸነፋለህ። ያንተ ደካማ ጎን ማንም አያውቅም፣ አንተ ብቻ ነው የምታውቀው። በዛ በኩል ሲመጡብህ ታዲያ እቺ ደካማ ጎኔ ነች፣ በዚህ በኩል ሊያሸንፉኝ ይችላሉ ካልክ ያንን ቀዳዳ 10 ጊዜ ድፈነው። በር እኮ ማታ ስንገባ የምንቆልፈው ጠላት በዚህ በር ይገባል፣ ሌባ በዚህ ይገባል። በር ነዋ፣ ቀዳዳው እሱ ነው። ስለዚህ ትደፍነዋለህ፣ ቁልፍ ታረጋለህ። መስኮቶቹ መዘጋታቸውን እርግጠኛ ትሆናለህ። ምክንያቱም ክፍተት ያለው እዛ ነው እንጂ ግርግዳ ለመድፈን የሚሄድ አይታችኋል? ግርግዳ የሚደፍን ሰው ግርግዳ ግርግዳ ነው፣ ለራሱ ጠንካራ ነው። የሚመጣውን ሌባ በግርግዳ በኩል አይመጣም። ግርግዳን አያፈርስም። በር ነው የሚሰብረው፣ መስኮት ነው የሚሰብረው። ያ ማለት ደካማ ጎናችን ነው። ወደኛ የሚገቡበት በር፣ ወደኛ የሚገቡበት መንገድ ደካማ ጎናችን ነው። ያችን በደንብ አድርገህ መቆለፍ ካልቻልክ ትወድቃለህ፣ ትወድቃለሽ። ስለዚህ እኔ ያንተ ያንቺ ደካማ ጎን ይሄ ነው ይሄ ነው ብዬ አልልህም። ምክንያቱም ሁሉ ነፍስ አላህ Subhanahu Wa Ta'ala እያንዳንዷ ነፍስ ስለ ራሷ ታውቃለች ብሏል። አላ ነፍሲ በሲራ፣ ራሱን ያውቃል። ሁሉም ሰው ራሱን ያውቃል። ስለዚህ እኔ ደካማ ጎኔ ይሄ ነው ብለህ ካልክ ያ በር ነው ሸይጣንም የሚገባብህ፣ ያ ሌላውም ጠላት የሚገባብህ በዛ በር ነው። ያንን በር 10 ቁልፍ አድርግበት፣ 10 በሌላ በግድግዳ በኩል አይመጣብህ። በግድግዳ በኩል ሲመጣ ታውቀዋለህ። ለምንድነው? ድምጽ አለው፣ ግው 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 ያደርጋል። እሱ ገና ሳይመጣ አንዴ ግው ሲያደርግ ምንድነው የሚንኳኳው ብለህ ትወጣለህ። ደካማ ጎን ግን ቀስ ብሎ ነው የሚገባው፣ አታውቀውም። በተኛህበት እዛው አልጋ ላይ ይይዝሃል። ለዚህ ፍላጎትን ማሸነፍ ጠላትን ማረጃ ነው፣ ጠላትን ማሸነፊያ ነው። ራሱን ያላሸነፈ ፍላጎቱ ላይ ያረገጠ ጠላቱን አያሸንፍም። ለዚህ ያሉ ነብዩ አለይሂ ሰላቱ ወሰላም ትልቁ ጂሃድ ከራስ ጋር የምታደርገው ጂሃድ ነው። ከራስ ጋር የምታደርገው ትግል ነው። ራሱን ያሸነፈ፣ ራሱን ዲሲፕሊን ያደረገ፣ የራሱን ደካማ ጎኖች የደፈነ ከሸይጣንም ጋር ቢፋለም ከሌላም ጠላቱ ጋር ቢፋለም ያንን ጠላት ጠብ አድርጎ ነው የሚጥለው፣ ያሸንፍ። ምክንያቱም ይሄ ሰውዬ ጠንካራ ነው፣ ደካማ ጎን የለውም። የራሱን ደካማ ጎን ጠግኗል፣ ደፍኗል፣ አሸንፏል፣ ተሻግሯል። ጀነትም የምታስገኝልህ ይህቺ ነች። እንግዲያውስ አላህ እንዳለው ቅድም ያነበብከናት አየት ወአማ መን ኻፈ መቃመ ረቢሂ ወነሃ ነፍሰ ዐኒል ሀዋ ፈኢነል ጀነተ ሂየል ማእዋ። ጌታዬ ፊት አላህ ፊት እቆማለሁ ብሎ የፈራ ሰው በዛም መሰረት ፍላጎቱን ከመከተል የተቆጠበ ነፍሱን የገራት መጨረሻው ጀነት ነው አለ አላህ Subhanahu Wa Ta'ala። መጨረሻው ጀነት ነው። ፈኢነል ጀነተ ሂየል ማእዋ፣ መኖሪያው ጀነት ነው። ጀነት ደግሞ ምንድነች? ጀነት የሰው ልጅ ፍላጎት ሁላ የሚፈጸምበት ወፊሃ ማ ተሽተሂህ አልአንፉሱ ወተለዙ አልአዕዩን፣ በጀነት ውስጥ ነፍስ የፈለገው ነገር ሁሉ ያለ። ፈለግከና አንድ ነገር ከጀልክ አንድ ነገር ታገኘዋለህ። አይንን የሚያስደስት ነገር ሁላ ያለበት ሀገር። ትልቅ definition ነው። እዚህ ዱንያ ላይ የፈለግከውን የወደድከውን ነገር እንዳትከተል ከልክሎህ ምንዳውን ደግሞ የፈለግከውን ነገር የምታገኘውን ሰጠ። አልጀዛኡ ሚን ጂንሲል ዐመል፣ ምንዳ ከስራህ ጋር ተመሳሳይነት የሚመጥን ነው ምንዳ የሚሰጥህ አላህ። ለዚህ ዱንያ ላይ መጠጥ የሚጠጣ ሰው አኼራ ላይ ይከለከላል አሉ፣ አይሰጠው። ጀነት ብሎ ማለት ታዲያ ፍላጎትህ ላይ በመርገጥህ ምክንያት፣ ስሜትህ ላይ በመርገጥህ ምክንያት ጀነት ምንም ክልከላ የሌለባት ዓለም የተመኘውን ማግኘት ብቻ ነው። ለዚህ አሉ ነቢዩ ዓለይሂ ሰላቱ ወሰላም ዱንያን ሲገልጿት አዱንያ ሲጅኑል ሙእሚን፣ ዱንያ የሙእሚን እስር ቤት ነች። ወጀነቱል ካፊር፣ ለከሃዲዎች ደግሞ ገነት ነች። ለከሃዲዎች ጀነት ነች። እንዴት ነች ለኛ እስር ቤት የሆነችው? ይሄ ትልቁ ዓለም እስር ቤት እንዴት ነው ይሄ ነገር አልገባኝም ልትል ትችላለህ። አዎ ላይገባ ይችላል። ምክንያቱም ይህን የሚያክል ትልቅ ዓለም እስር ቤት ነው ሲሉ እንዴት ነው እስር ቤት? ይኸው እየበላን እየጠጣን እየሰራን እየገባን እያገባን ምን እያልን ልጆች እያፈራን ገንዘብ እያፈራን እስር ቤት ትለኛለህ? አዎ እስር ቤት ነች። ሙስሊም ያልሆነው ሰው ደግሞ ለነሱ ጀነት ነች። አዎ ጀነት ነች። እንዴት ነው እስር ቤት ማለት ምን ማለት ነው? Definition ግለጸው እስር ቤትን። እስር ቤት ብሎ ማለት የታሰረው ሰው በራሱ ፍላጎት የሚንቀሳቀስ አይደለም። በአሳሪው ሰው ፍላጎት ነው የሚንቀሳቀሰው። ሽንት መሽናት ሲፈልግ ልሽና ቢል ነው የሽንት ሰዓቱ አልፏል፣ አሁን መሽናት አልችልም፣ ልቀቀው እዛ በራስህ ላይ ይለዋል። አይሰጡትም። የመሽና ሰዓት የታወቀች ነች። ርቦኛል አሁን ልብላ የለም። የምግብህ ሰዓት እነሱ ባስቀመጡት schedule ነው የምትበላው። እስር ቤት እስረኛ የሆነ ሰው እንቅስቃሴ እነሱ ባስቀመጡልህ time ወቅት እና ደግሞ ርቀት ከዚህ ክልል መውጣት አትችልም። ክልል ያስቀምጡልሃል። በግርግዳ በአጥር በምን በምን እስከዚህ ድረስ መሮጥ ትችላለህ፣ እስከዚህ ድረስ አትችልም። ከዚህ ክልል መውጣት አትችልም። ይሄንን ማድረግ ትችላለህ፣ ይሄን ማድረግ አትችልም። ቴሌቪዥን አይፈቀድልህም፣ ቴሌፎን አይፈቀድልህም። ማለት እዛ እስር ቤት ውስጥ ኑሮ አለ። ሰዎች አይበሉም እንዳትል ይበላሉ፣ አይጠጡም እንዳትሉት ይጠጣሉ፣ የተለያዩ ነገሮችን ያደርጋሉ። የሚያደርጉት ነገር ግን በራሳቸው ፍላጎት ሳይሆን አሳሪዎቹ ባስቀመጡት ሕግና ደንብና ስርዓት ማለት ነው። ስለዚህ በዛ እስር ቤት ውስጥ ኑሮም ቢሆን የራስህን ኑሮ አይደለም እየኖርክ ያለው፣ የሰውየውን ፍላጎት ነው፣ የአሳሪህን። ያ ነው ቅጣት የሚያስብለው። በዛ መሰረት በትክክል ከሰራህ ለታዘዝክ እንደሆነ እንዳውም ጊዜውን ያቃልሉልና ይሄ ታታሪ እስረኛ ወይም ጸባይኛ እስረኛ ተብሎ ከ10 ዓመት የተወሰነብህ እንደሆነ ወደ 5 ቀንሶ ይለቁሃል። ሰርቲፊኬት ይሰጥሃል። ነፃ ነው ገሌ ተብሎ። ዱንያ ላይ ስትመጣ እንደዚህ ነህ። አላህ ያለህን ብቻ ነው የምትሰራው። የፈለግከውን ነገር አታረግም። የፈለግከውን ነገር አትበላም። ይህ መብላት እፈልጋለሁ፣ ሐላል ነው ሐራም? መጀመሪያ ሐላል ሲሆን ብቻ ነው የምትበላው። ይህን መጠጣት እፈልጋለሁ፣ ሐላል ነው ሐራም? ሐራም፣ አልጠጣም። ይህን ነገር መስማት እፈልጋለሁ፣ ሐላል ነው ሐራም? ይህን ነገር ማየት እፈልጋለሁ፣ ሐላል ነው ሐራም? እዚህ ቦታ መሄድ እፈልጋለሁ፣ ሐላል ነው ሐራም? Everything፣ እያንዳንዷ እንቅስቃሴ የምትበላው፣ የምትጠጣው፣ የምትተነፍሰው፣ የምታወጣው በአጠቃላይ በሸሪዓ የተቃኘ ነው። እስር ቤት አይደለህም ታዲያ? እስር ቤት ውስጥ እኮ ነው ያለነው። በእኛ ፍላጎት አይደለንም እየሄድን ያለነው፣ አላህ በፈለገው። ከዚህ ስትወጣ ታዲያ ሰርቲፊኬት ይሰጥሃል። እንደፈለግክ ሁን ትባላለህ። እንደፈለግ የምን ውጤት? ፍላጎትህ ላይ በመርገጥ ሙሉ ፍላጎትህን ነፃ ታገኛለህ። ዛሬ ላይ ፍላጎትህ ላይ ባለመርገጥ ጀሀነም የሚባል ሀገር ደግሞ አለ። አላህ ይጠብቀን ሁላችንን። ምንም ፍላጎትህን የማታገኝበት። ሞት ትመኛለህ፣ ሞትን አታገኝም። ውሃ ትመኛለህ፣ ውሃን አታገኝም። ምግብ ትመኛለህ፣ ምግብ አትመኝም። ብርድን ታገኝ ትፈልጋለህ፣ ጥሩ አየር አታገኝም። ትመኛለህ፣ አታገኝም። አንድ የምትመኘውን ነገር አታገኝም። ከምትመኘው ከምትፈልገው ነገር ሁላ ትከለከላለህ። ከሁሉም በላይ ደግሞ የከፋው የፈጠረህን ጌታህን አላህን ሱብሓነሁ ወተዓላ ከማየት መከልከል። አላህ ይጠብቀን። አላየነውም አሁን ጌታችንን አላህን ሱብሓነሁ ወተዓላ። ቅያማ ቀን የጀነት የገባን ጊዜ እናየዋለን። አላህ ከነዛ ያድርገን። ግን እነዚህ ከሃዲዎቹ ግን በዱንያም ላይ አላዩትም አይደል? አኺራም እስከ ዘለዓለም ዓለማቸው የፈጠራቸውን ጌታ ማንነት እንዲህ አለማየት መቻል ይሄ ከባድ ቅጣት ነው። ኢነሁም ይላል አላህ ስብሓነሁ ወተዓላ ዐን ረቢሂም የውመኢዚን ለመሕጁቡን፣ እነሱ የዛን ቀን ጌታቸውን ከማየት የተከለከሉ ናቸው። አላህ ስብሓነሁ ወተዓላ ፍላጎታችን ላይ ረግጠን ፍላጎታችንን ለሸሪዓው ለዲኑ ለአላህ ፍላጎት ለነቢዩ ዓለይሂ ሰላቱ ሰላም ፍላጎት አሳድረን ቅያማ ቀን ደግሞ ፍላጎታችንን ያለ ገደብ የምናገኝ አላህ ያድርገን። የሰማነውን በልቦናችን አውለን በተግባር የምንፈጽም ያድርገን። ወጀዛኩሙላሁ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።